ሰዎች ልክ እንደ አፈር ማዕድን የተለያዩ ናቸው። ከባለፈው የቀጠለ። ሱብሃናላህ፣ ደግሞ እነዚህ እነማን ናቸው ሲል ጠየቀ አቡ ሶፊያን። የአላህ መልእክተኛ ናቸው ከሙሃጅሩና ከአንሷሮች ጋር ሲል መለሰ። ይህ የሞት ጦር ነው፣ ወላሂ እነዚህንስ መቋቋም የሚችል ኃይል የለንም አለ። ከዚያም ወላሂ አቡ ፊደል ሆይ የወንድምህ ልጅ ግዛት ተስፋፋ አለ። አባስም አቡ ሶፊያን ሆይ ይህ የነብይነት ደረጃ ነው አለው። ነብይነት በእርግጥም ነው ሲል መለሰ። አቡ ሶፊያን ፈጥኖ ሄዶ ህዝቡን እንዲያስጠነቅቅ አባስ መከረው። አቡ ሶፊያንም በፍጥነት ወደ መካ ሄዶ ድምፁን ከፍ አድርጎ መጮህ ጀመረ። ቁረይሾች ሆይ ሙሐመድ ልትቋቋሙት የማትችሉትን ጦር ይዞ እየመጣ ነው። አቡ ሶፊያን ቤት ውስጥ የገባ ሰው የተጠበቀ ይሆናል አለ። ህዝቦቹም የአላህ እርግማን ይውረድብህ፣ ያንተ ቤት ምን ጥሩ ነገር ሊያመጣልን ነው አሉት። ቤቱን ዘግቶ የተቀመጠ ሰው የተጠበቀ ነው፣ መስጊድ ውስጥም የተጠጋም የተጠበቀ ነው አለ። ሰዎች ወደ የቤታቸው ተበታተኑ። የተወሰኑትም መስጊድ ውስጥ ገቡ። በአቡ ሶፊያን ላይ ይህን መሰል ቀና ተጽዕኖ ማሳደር የቻሉት ነብዩ ሰለላሁ ዐለይሂ ወሰለም ምን አይነት ድንቅ ሰው ናቸው! ከአንድ ሰው ጋር ከመነጋገራችን በፊት የዚያን ሰው ስብዕናና ተፈጥሮ ማወቅ አለብን። ከእሱ ጋር በጥሩ ሁኔታ ለመግባባት ይረዳናልና። በሁደይቢያ ጦርነት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሙሃጅሩንና ከአንሷሮችና ከሌሎች አረቦች ጋር ለኡምራ ወጡ። አጠቃላይ ቁጥራቸው 1400 ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሐረም ውስጥ የሚያርዷቸውን 70 ግመሎች ይዘዋል። ቤቱን ከነ ክብሩ ለመጎብኘት እየተቃረቡ ነው። መካ ሲደርሱ ቁረይሾች እንዳይገቡ ከለከሏቸው። በመሆኑም ከባልደረቦቻቸው ጋር ሁደይቢያ የሚባል ቦታ ላይ ሰፈሩ። ቁረይሾችም የተለያዩ የእንደራደር መልእክቶችን ይልኩ ጀመር። መጀመሪያ የተላከው ሚክራዝ ቢን ሀፍስ ነው። ሚክራዝ ከቁረይሾች አንዱ ሲሆን የገባውን ቃል በማፍረስ ነው የሚታወቀው። ክፉና አታላይ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ እሳቸው ሲመጣ አዩትና ይህ ሰው አታላይ ነው አሉ። እሱን በሚመጥነው መንገድ አናግሩት። ለውጊያ ሳይሆን የኡምራ ስነ ስርዓት ለመፈጸም እንደመጡ አስረዱት። ነቢዩ ሰለላሁ ዐለይሂ ወሰለም ከእሱ ጋር ምንም አይነት ስምምነት አላደረጉም። ምክንያቱም እሱ ቃሉን ጠብቆ አያውቅምና። ሚክራዝ ያለምንም ውጤት ወደ ቁረይሾች ተመለሰ። ከዚያም ሐሊስ ቢን አልቀማ መጣ። የቁረይሾች ወዳጅ የሆኑትን የአሐቢሾች አለቃ ነው። ለሐረም ክብርና ካዕባን ለማገልገል ሲባል ከህዝቦቹ ጋር መካ ውስጥ የሚኖር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐሊስን ሲያዩ ይህ ሰው ለእንስሳት መጽዋት ትልቅ ክብር ከሚሰጡ ሰዎች ውስጥ አንዱ ነው። ለእርድ የያዝናቸውን እንስሳት በሙሉ እንዲያያቸው ወደዚህ አምጧቸው አሉ። እንስሳቱን ሲያይና ሁሉም መካ ሄደው ካዕባ ላይ ሊሰው የታሰቡ መሆናቸውን ሲረዳ ተጨነቀ። ኡምራ ለመፈጸም ብቻ መምጣታቸውን በግልጽ እያወቅን ለምን እንከለክላቸዋለን ሲል አሰበ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር አልደረሰም። በፍጥነት ወደ ቁረይሾች ተመለሰና ልባዊ አስተያየቱን ሰጣቸው። ቁረይሾችም ቁጭ በል አንተ ገጠሬ አረብ ነህ፣ ስለ ሴራና ደባ ምን ታውቃለህ አሉት። አልሐሊስ በጣም ተናደደ። ቁረይሾች ወይ ወላሂ ከእናንተ ጋር የተጋባ ነው እንዲህ አይደለም። የአላህን ቤት ለማክበር የመጣ ሰው ለምን ትከለክላላችሁ? የሐሊስ ነፍስ በእጁ በሆነው እምላለሁ፣ ሙሐመድ ኡምራ እንዲያደርግ መፍቀድ አለባቸው፣ አልበለዚያ ጎሳዬን በሙሉ ይዤ እወጣለሁ አላቸው። ታገስ፣ የሚበጀንን ነገር ራሳችን እንወስናለን አሉት። ከዚያም ከቁረይሾች የተከበረ ሰው ያሉትን ኡርዋህ ቢን መስዑድ አልሰቀፍን መረጡ። እሱም ቁረይሾች ሆይ ከዚህ በፊት የላካችኋቸው ሰዎች የሰጡትን መልስ ሰምቻለሁ። እናንተ እንደ አባት እኔ እንደ ልጅ መሆናችንን ታውቃላችሁ አላቸው። እነሱም ትክክል ነህ፣ ምንም ነገር አደረግክ ብለን አንወቅስህም አሉት። ኡርዋህ በህዝቦቹ ዘንድ በጣም የሚከበርና የሚወደድ መሪ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደና ሙሐመድ ሆይ ይህን ሁሉ ሰው ሰብስበህ ወደ ትውልድ ቦታ መጥተሃል። ቁረይሾች እነሱ ካልፈቀዱ በቀር በኃይል መካ እንደማያስገቡህ ለአላህ ቃል ገብተዋል። ወላሂ በዙሪያ ያሉ ሰዎች ሁሉ ሊክዱህ ይችላሉ አላቸው። አቡበከር ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ቆመው ነበር። ይህንን ንግግር ሲሰሙ እኛንን እሳቸውን የምንከዳው አሉና ተቆጡ። ሩዋህ ለስላሳና የተመጠኑ ቃላትን መጠቀም ጀመረ።
ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እያወራ ጺማቸውን መጎተት ይፈልጋል። ሙጌራህ ቢን ሹዓባህ አስቀፊ ፊቱን በብረት ልብስ ተሸፍኖ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ቆሟል። ኡርዋህ እጁን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጺም ሲያስጠጋ ሙጌራህ በሰይፍ ይገፋዋል። ኡርዋህ ድርጊቱን ደገመው፣ አልሙጌራህም መለሰው። ለሶስተኛ ጊዜ እጁን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጺም ሲሰድ እጆችህን ከአላህ መልእክተኛ ፊት ላይ አንሳ፣ አልበለዚያ ታጠዋለህ አለው። ምን አይነት ክፉና ጨካኝ ሰው ነው! ይሄ ደግሞ ማን ነው ሙሐመድ ሲል ጠየቀው ሩዋህ። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉና የእህትህ ልጅ ነው ሙጌራህ ቢን ሹዓባህ አስቀፊ አሉት። ይህን ታደርጋለህ አንተ ከሃዲ፣ ክህደት ፈጽመህ አላመለጥክምን? አለው። ኡርዋህ ሄደና ቁረይሾች ሆይ፣ እኔ ከቄሳር ከኪስራና ከንጉሶች ጋር ተገናኝቻለሁ። ነገር ግን ወላሂ ሙሐመድ በባልደረቦቹ የሚከበረውን ያህል በህዝቦቹ የሚከበር አንድም ንጉስ አላየሁም አላቸው። እንደገና ሱሀይል ቢን አምርን ለመላክ ወሰኑ። ሱሀይል ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደ። ነቢዩ ሱሀይልን ሲያዩ አሁን ችግሩን መቅረፍ ይቻላል አሉ። የሁደይቢያ ስምምነት ተፈጸመ። ይህ ክስተት ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን የተለያዩ ሰዎች እንዴት እንደተገነዘቧቸውና እንዴት እንደየግል ባህሪያቸው እንዳስተናገዷቸው ያሳየናል። ሰዎች አንድን ታሪክ ሲሰሙ በሚሰጡት ምላሽ ባህሪያቸውን መረዳት ይቻላል። ይህን በራሳችን መሞከር እንችላለን። ጥቂት ሰዎች በተሰበሰቡበት ቦታ ላይ አንድን አሳዛኝ ታሪክ ንገራቸው። ከዚያም ምን አይነት ምላሽ እንደሚሰጡ ተመልከት። አስታውሳለሁ፣ አንድ ቀን ኹጥባ ላይ ነው። አስማተኛው አቡ ልዕሉ ዑመርን ረዲየላሁ ዐንሁ እንዴት እንደገደላቸው ነበር የማወራው። ድምፄን ከፍ አድርጌ በድንገት ዘሎ ዑመርን ተጠጋና ሶስት ጊዜ ወጋቸው። የመጀመሪያው ደረታቸው ላይ ነበር ያረፈው፣ ሁለተኛው ሆዳቸው ላይ። ከዚያም ኃይሉን በሙሉ ተጠቅሞ ቢላውን እምብርታቸው ስር ካስገባ በኋላ አንጀታቸው እስኪዘረገፍ ድረስ ሸለቀቃቸው አልኩኝ። ሰዎች የሚሰጡትን የተለያዩ ምላሽ እየተመለከትኩ ነበር። የተወሰኑት ገዳዩ ፊታቸው ላይ የቆመ ይመስል አይናቸውን ጨፈኑ። አንዳንዶች ደግሞ ያለቅሳሉ። ሌሎች ደግሞ ደስ የሚል የምኝታ ላይ ተረት እንደሚሰማ ሰው ፊታቸው ላይ ሰላም ይነበባል። የሐምዛን ግድያን ብታወሩ በተመሳሳይ የተቀላቀለ ምላሽ ነው የምታገኙት። ሐምዛ ኡሁድ ጦርነት ላይ እንዴት እንደተገደለ፣ ሆዳቸው እንዴት እንደተከፈተ፣ ጉበታቸው እንዴት እንደወጣ፣ ጆሮአቸው እንዴት እንደተቆረጠ፣ አፍንጫቸው እንዴት እንደተተለተለ። ሐምዛ የሸሂዶች ሁሉ አውራ፣ የአላህና የመልእክተኛው አንበሳ። ግማሹ ይዘገንነዋል፣ ግማሹ ያለቅሳል፣ ግማሹ ምንም የተፈጠረ አይመስለውም። ሌላው በሕይወቴ የተማርኩት ነገር ቢኖር አንድ ሰው ሳያስበው ጎበዝ እና መሀይም ከሆነ ሰው ጋር ይገናኛል። ራሱን በትክክል አይገልጽም፣ ለአድማጩም ትሁት አይደለም። አስታውሳለሁ፣ አንድ ሰው ሰዎች በተሰበሰቡበት ቦታ ላይ ስለ አንድ ባለሱቅ ታሪክ እያወራ ነው። እንዲህ ይላል። ሰውየው በጣም ግዙፍ ነው። በጣም ግዙፍና ትልቅ እንደ አህያ ነው። ከዚያም ከጎኑ ወደ ተቀመጠው ሰው እየጠቆመ ልክ እንደ ካሊድ፣ ምስኪኑን ካሊድ እንዴት ከአህያ ጋር እንዳመሳሰለው አላውቅም። ይህ ምዕራፍ ከመጠናቀቁ በፊት መመለስ ያለበት አንድ ወሳኝ ጥያቄ አለ። አንድ ሰው ከሚያወራው ሰው ጋር ለመስማማት ሲል የራሱን ባህሪ መቀየር ይችላል ወይ የሚል ነው። መልሱ አዎ ይችላል ነው። ዑመር ረዲየላሁ ዐንሁ በጠንካራ ስብዕናቸው ይታወቃሉ። አንድ ቀን አንድ ሰው ከሚስቱ ጋር ተጣላና ምክር ሊጠይቃቸው እሳቸው ዘንድ መጣ። ቤታቸው ደርሶ በር ሊያንኳኳ ሲል ድምፅ ሰማ። የዑመር ረዲየላሁ ዐንሁ ሚስት ዑመር ላይ ትጮህባቸዋለች። እሳቸው ግን መልስ አይሰጡም። ሰውየው ተገረመና ለመመለስ ወሰነ። ሆኖም ዑመር በር አካባቢ የሰው ኮቴ ሰምተው ነበርና ምን ፈልገህ ነው? ግባ አሉት። እሱም የሙእሚኖች መሪ ሆይ፣ የመጣሁት ስለ ሚስቴ ላወራዎት ነበር። ሆኖም የእርስዎ ሚስት ስትጮህብዎት ሰማሁ አላቸው። እሳቸውም እሷ ሚስቴ ናት፣ ምግብ ትሰራልኛለች፣ ልብሴን ታጥብልኛለች፣ አብራኝ ትተኛለች። ታዲያ እኔ እሷን መታገስ የለብኝም እንዴ አሉት።
የአንዳንድ ሰዎች ችግር መፍትሄ አይገኝለትም። አንዱ ሰው የግድ ታጋሽ መሆን አለበት። ሰዎች መጥተው ስለ አባታቸው ተቆጭነት ወይንም ስለ ሚስቶቻቸው ክፋት ወዘተ ያጫውቱኛል። እኔም መፍትሄ የምላቸውን ነገሮች እጠቁማቸዋለሁ። ኋላ ላይ ሁሉም ሞክረው እንዳልተሳካላቸው ይነግሩኛል። ታዲያ መፍትሄው ምንድን ነው? መፍትሄው መታገስ ነው። መጥፎ ባህሪያዎችን በጥሩ ለማካካስ መሞከር። ውጤት የአንድን ሰው ስብዕና ማወቅ ፍቅሩን ለማግኘት ይረዳል።